የእመቤታችን የድንግል ማርያም የምስጋና ጸሎት። መጽሐፈ አርጋኖን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ያደራ የበኩራት ልጆች፣ የቅዱሳን ወዳጆች በያላችሁበት በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የእናቱ የድንግል ማርያም የቅዱሳን ሁሉ እንደየተሰጣቸው ጸጋና ክብር የተመሰገነ ይሁንልን። ከዚህ በመቀጠል የእናታችን የቅድስት ድንግል ማርያም የምስጋናዋን ጸሎት እናሰማለን። በተሰጣት ቃል ኪዳን እኛን ልጆቿን ትርዳን። ባለመለየት ሶስት፣ በተዋህዶ በአኗኗር አንድ፣ በመለኮት ትክክል ከሰውና ከመላእክትም ዘንድ አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህንን አርጋኖን የሚባል የምስጋና መጽሐፍ እናሰማለን። ይህ የምስጋና መሰንቆ ቅዳሴ እንዝራ። አምላክን የወለደች በዕብራይስጥ ማርያም የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያምን ድንግልናዋን የማድነቅ መጽሐፍ እናሰማለን። ክብርና ገናናነቷን የመናገር ስሟንም የማክበር ቅድስናዋንም የማመስገን ለንግስትነቷን መገዛት እንዲገባ የሚናገር ነውና። አምላክን የወለደች እመቤታችን ይህችውም የወርቅ መሰላል ናት። ከሚያሰጥመው ባህር ማዕበል ሞገድ የተነሳ የማትነቀነቅ መልህቅቶቿ በሦስት ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡም። ይኸውም ደግሞ ከነፋስ ኃይል የተነሳ የማትነቃነቅ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ ናት። እርሷንም የተጠጋ መውደቅ መሰናከል የለበትም። አቤቱ የልቦናዬን ደጅ ክፈት። መንፈሳዊ ርግብ መንፈስ ቅዱስ በየዋህነቷ በርግብ ስለተመሰለችው የእመቤታችን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬን መስኮት ክፈት። ከመንፈስ ቅዱስ አንደበት የሚሰማውን የድንግል ምስጋናዋን ሹክሹክታ ያደምጽ ዘንድ። አቤቱ ሆይ የዓይኔን ጽጋግ ግለጽ። የብርሃን እናቱ የምትሆን የእመቤታችን ምስጋና ምስጢሩን አመለክት ዘንድ። ዳግመኛ አንደበቴን ክፈት። አቤቱ ለእግዚአብሔር እናት እመቤታችን ለድንግልናዋ ምስጋና የባቢሎን ንጉሥ ናቡከደነጾር ያቃጠለውን የኦሪትና የነቢያትን መጽሐፍ ቃላት ጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽ ሆይ እኔንም ደግሞ እንደሱ እርዳኝ። የአብ ሙሽራ የምትሆን የእመቤታችን ምስጋና ለመጻፍ እንድጀምር ጀምሮ ከመተው አድነኝ። አቤቱ እርሱንም ለመፈጸም አሰልጥነኝ። ከንፈሮችንም እንደ በገና አድርጋቸው። ለሚሰሙት ያማረውን የተወደደውን ምስጢር እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። አንደበቴን እንደ መሰንቆ አድርገው በጎን ያማረውን የተወደደውን ዘፈን እንዲያቀነቅን የመንፈስ ቅዱስ ድምፅ አይደርድረው። የሚያደምጡትን እርሱን በመስማትም ፈጽመው ደስ ይሰኙ። ሐሳባቸውም ወደ ታች አይደለ ወደ ላይ ይመሰጥ። ጽድቅንም ያስቡ፣ ኃጢአትን ያይደለ ጽድቅን ያስቡ፣ ርክሰት ያይደለ ንጽህናን ያስቡ፣ የዋህነትን ያስቡ፣ ሸንገላን ያይደለ ትህትናን ያስቡ፣ ትዕቢትን አይደለ ፍቅርንም ያስቡ፣ ቅንዓትም ያይደለ ልባምነትን ያስቡ፣ ስንፍናን ያይደለ ክብርን ያስቡ፣ ጉስቅልናን ያይደለ የሰማዩን ያስቡ፣ የምድርን ያይደለ የማያረጀውን ያስቡ፣ የሚያረጀውን ያይደለ የማይጠፋውን ያስቡ። ይህ መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የተጣፈጠ ከማርና ወለል ከሶከር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋህደው አንደበትሽ የተመረቀ ይሁን። ዓለምን ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ አንዳንድ ልጅ ነገር ይሁን እንጂ። አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚች ጸሎት የሚጸልየውን ሰው ልመናውን ይስማ። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ፣ አንቺ ደግሞ አመፀኛው በደለኛው ኃጥእ እኔ በዚህ ጸሎት በጸለይሁ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበይው እንጂ። ስለ ኃጢአቴም ብዛት የከንፈሮችን ድካም እንደተናቀ ምናምን ነገር አታድርጊው። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁ የማቀርብልሽ አይደለም፣ ያማረውን የተወደደውን ምስጋና ለገናናነትሽ የሚቀርበውን ንጹሐን ውዳሴ ነው እንጂ። ንግሥት ሆይ፣ የከበረውን ልብስ በፍታው ነጭ ሐሩን የወርቅ ዕንቁ ጌጥ ፈርጥ ያለበትን ብሩህን ልብስ የማቀርብልሽ አይደለም። በወርቅና በዕንቁ ስለተሰራው ክቡር ልብስሽ ነፍስና ስጋዬን በፊትሽ እዘረጋለሁ እንጂ። የታላቁ ሊቀ ካህናት እናት ሆይ፣ ኃጢአቴን ላንቺ አናዝዛለሁ። ከዚህ ዓለም መቅሰፍት ከምድራዊም ጥፋት መሸሻ አንቺን አገኘው። በኃይል ከሚነጥቁ በቅሚያም ከሚገሱ ከአረብ አንበሶች መሸሻ አንቺን አገኘው። አውሮችን ይነጥቃሉ፣ ለጠቦቶቹም አይራሩ፣ አረጊቶቹንም አይምሩ። ሁሉ ጊዜ ለመዋጥ አፋቸው የተለቀቀ ነው። ለነገም ከማያሳድሩ ከአረብ ተኩላ መሸሻ አንቺን አገኘው። አውራን ይነጥቃሉ፣ ጠቦቱንም አያስሩም፣ ለእናቲቱም አይራሩም፣ ለጠቦቱም አያዝኑም። በሰይፍ ስለት ከጦር ሐፎት ከጸብ ከክርክር ሁሉ ከጸብ መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶችም እጅ መሸሻ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘው። በስምሽ ያመነውን ማን ያስፈራዋል? በልጅሽ ያመነውንስ ማን ያስፈራዋል? የአንበሳም ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮቹም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻ ሐፎት አይቆነጥጠውም። በደንጊያ መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃ ማዕበል ሞገድ አይበረታታበትም፣ የነፋሳትም ኃይል አያናውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም። የአመፀኛ ከንፈር አይጎዳውም፣ በተዋቀሰውም ጊዜ ልጅሽ ድል አያስነሳውምና። ይህንን ሁሉ አውቄ ለመረዳቴ አንቺን አሻው። በአንቺም በልጅሽ በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ በዛም። እንደ ወንዝ ፈሳሽም መላኝ፣ እንደ ጊዮን ወንዝ በክረምት ጊዜ፣ እንደ ጤግሮስ ፈሳሽ በአዝመራ ጊዜ፣ እንደ ኤፍራጥስም ወንዝ በእሸት ጊዜ፣ እንደ ኤፌሶንም ፈሳሽ በጮርቃ በእንጭጭ ጊዜ። ጉምም በምድር ላይ እንዲኮተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ አንቺም በተድላ በደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴትም ጊዜ ክብ ዘውዴ ሐቲም ቀለበቴ ነሽ። በሐሳቤ ሁሉ አንቺን አደንቃለሁ፣ እንዲህም እላለሁ፣ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ። እግዚአብሔር ከሰው ልጅ የማይተባበሩ ሶስት ልደታትን ተወለደ። እኔም ማወቅ ያደነቀው በአራተኛው ግን የበጎ እረፍት አላገኘውም። አዳም ከሕቱም ምድር የተወለደ በተፈጥሮ ነው። እኔ ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው። ለእኔ ግን የጠቀመችኝ የለም። ቃየልም እንደ ሰው ሁሉ በዘር በሩካቤ ተወለደ፣ የጠቀመኝ የረባኝ የለም። ስንኳን እኔን ራሱንም አልጠቀመም። እሊህ ሶስቱ ልደታት ለማንም ለማን አይረቡም፣ አይጠቅሙም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉ የሚረባ የሚጠቅም ሆነ። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነትና ገናናነት፣ ኃያልነት፣ አዚዝነት፣ እልልታና ግርግታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህም አንክሮ ይገባል። ይህም የስጋዊ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህም አንክሮ ይገባል። ይህም ሰው መሆን ስጋ መልበስ እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤቴ ሆይ ድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤቴ ሆይ የማይመረመር ረቂቅ ምስጢር ባንቺ ተደረገ። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ጻዳ በግዕት በክንዷ እጅግ ድንቅ ነው። ከድንግልም ብላቴና ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክን ከበረት ተጥሎ በጨርቅ ተጠቅሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይም ዳርቻ ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤል ካየው ኪሩቤላዊ ዙፋን በለጠ። ይኸውም አደፍ ጉድፍ ሳይኖርበት ንጽሕት የወለደችው ንጹሕ በግ በረት ለንጹሕ መስዋዕት ሽታ መሰብሰቢያ ሆነ። ሰማይና ምድር የማይወስኑት በረት ቻለው ወሰነውም። በረት የተመሰገነ ነው፣ የኃያላን ጌታ በውስጡ ተገኝቷልና። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል የሰማያዊ ሰራዊት አሰገደቻቸው። የዓለም ጌጥ ሽልማት የሁሉ አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ፣ ምድርን በውኃ ላይ ያጸናት እርሱ። ስለተጠጋባት ድንግልም የመላእክት አለቆች ገዛቻቸው። በኪሩቤል ላይ የሚቀመጥ እሱ በማኅፀኗ ስላደረ በረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግል እንደ አብ ሆነች። አንድ ልጅም በጎል ተጥሎ በጨርቅ ተጠቅሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያ በወዲህና በወዲህ፣ በበረቱ ጎንና ጎን፣ በአራቱም ማዕዘን፣ በዙፋኑ ቀኝና ግራ፣ በጎንና በጎኑ አራት እንስሳቶች እንዳሉ የሰማይ ስርዓት በምድር ላይ ተሰራ። ቤተልሔም ሰማይን መሰለች። ስለ ፀሐይም በቅዱሳን የሚያበራ ለዘወትር ጨለማ የማይቃወመው ህልፈት ጥፋት የሌለበት እውነተኛ ፀሐይ በውስጧ ተገኘ። የብርሃኑ ክበብ መምላትና መጉደል ስለሚፈራረቅ በጨረቃ ላይ በዕብራይስጥ ማርያም የተባለች የድንግልናዋ ምስጋና በሁሉ የመላ ነው። ለዘወትርም የማይጎድል እመቤታችን የተመረጠች ድንግል ማርያም ተገኘች። ስለ ከዋክብትም መላእክተ ብርሃን ታዩ። ወደዚህ ማህበር አንድነት እንኖር ዘንድ ማን በከፈለኝ? ከመላእክት ጋር እንዳመሰግን፣ ከአዋላጅቱም ጋር እንዳደንቅ፣ ከእረኞቹም ጋር እንዳገለግል። በረቱንም እጅ ነሳ ዘንድ ማን በከፈለኝ? የሙታን ሕይወት፣ የኃጥአን ንጽሕና፣ የቅቡፃን ተስፋ፣ የተጨነቁትን የሚያድን ጌታ ወደ ተቀመጠበት የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበት ምድር ስም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥላዋ ይነካኝ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት ከተላት ዘንድ ማን በከፈለኝ? የእግሯንም ጫማ አሸከም ዘንድ ማን በከፈለኝ? አሁንም ያን ጊዜ በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ጋራ ያን ጊዜ ካሉት አላንስም፣ ሐሳቤንም ከዚያ እንዳለው አድርጌያለሁና። በስጋ አልነበርሁም፣ በመንፈስ ግን አለው። ባናወር አልነበርሁም፣ በሃይማኖት ግን አለው። በግልጽ አልነበርሁም፣ በማመን ግን አለው። ሳልኖር ራሴን እንዳለው ያደረገው እኔ የተመሰገንሁ ነኝ። ጌታችን በወንጌል እንደተናገረ እንዲህ ሲል ሳያዩኝ የሚያምኑብኝ ግን የተመሰገኑ ናቸው። እኔ ባሪያ ስለ ሃይማኖት የተመሰገንሁ ነኝ። ስለ ሰውነት አይደለም፣ ስለ መረዳት የተመሰገንሁ ነኝ። ስለ ንጽሕና አይደለም፣ በእግዚአብሔር ስም ስላመንኩ የተመሰገንሁ ነኝ። በእናቱ ጸሎት ስላመንሁ ንዑድ ክቡር ነኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ የጸሎትሽ ረዳትነት ጋሻ ጦር የሆነኝ ዘንድ ወደ አንቺ ማልዳለሁ። የልጅሽ የልዑል ክንዱ ኃይል ለማዳን ይውረድ። ተራሮችን የሚፈታታቸው ኃይል በረድኤት ወደ እኔ ይምጣ፣ ጠላቶችን ይገለብጣቸው ዘንድ። ሰማዩ እንደ ክርስታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ፣ የሚጠላኝን ያስጨንቀው ዘንድ። ምድርን የሚያነዋውጥ ባህርን የሚዳስስ ኃይል ይምጣ፣ ጠላቶችን የሚዋጋቸው ዘንድ። በሌጊዮን አጋንንት የእሪያዎቹን መንጋ ያሰጠመ ኃይል ይምጣ፣ ሰውነቴን የሚከራከሯትን ያስጥማቸው። ጉሙንም እንደ አመድ የሚበትነውን ኃይል የኔ ጸብ ክርክር የሚወዱትን ይበትናቸው ዘንድ። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝ ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸውም ይሰበር ይሰባበር። ድካማቸውም ወደ ራሳቸው ይግባ፣ አመጻቸውም በራሳቸው ላይ ይውረድ። የሚከቡኝን ራስ የከንፈራቸውን ድካም ይክደናቸው። የእሳትን ፍም በላያቸው ይውደቅባቸው፣ እንዳይነሱም መቆምም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ ኢያቢስም በቂሶን ወንዝ አጠገብ እንዳደረገ እንዲሁ አድርግባቸው። በአንድ ወር እንደጠፉት የእርሻ ፋንድያም እንደሆኑት አለቆቻቸው እንደ ሄሬብና እንደ ዜብ ታላላቆቻቸው እንደ ዛብሄልና እንደ ስልማን አድርጋቸው። እግዚአብሔር ማደሪያ እንወርሳለን እንዳላት አምላኬ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። በዱር እንደሚቃጠል እሳት ተራሮች እንደሚያነድ ነበልባል እንዲሁም በአውሎ ነፋስ አሳዳቸው፣ በቁጣ አስደንግጻቸው። ፊታቸውንም ኀፍረት ጉስቁልና ምላው። አቤቱ ስምህን ያውቁ ዘንድ ይፈሩ፣ ለዘላለም የሚታወኩ ይደንግጹና ይጥፉ። ማዕዳቸው በፊታቸው ወጥመድ ትሆንባቸው፣ ደህንነታቸው ላሽከላ፣ ዓይኖቻቸው እንዳያዩ ይጨልሙ፣ ወገባቸውም ሁል ጊዜ ይናወጥ፣ በላያቸው መዓትህን አፍስስ። የቁጣ ትኩሳት የያዛቸው አገራቸው ምድረ በዳ ትሁን፣ በቤታቸው የሚኖር አይገኝ። ከተሞቻቸው በእሳት ይቃጠሉ፣ በኃጢአታቸው ላይ ኃጢአት ጨምርባቸው። ወደ ጽድቅ የሚግቡ ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር የሚጻፉ። ግፍ የሚያደርጉትን አትማራቸው፣ ማታ ይመለሱ፣ እንደ ውሾችም ያንጎራጉሩ፣ በአገር የሚዞሩ። አምላኬ በጠላቶቼ ደስ ያሰኘኛል። ሕግህን እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን፣ ስለ አፋቸው ኃጢአት ስለ ከንፈራቸው ነገር መርገምና ሐሰትን ስለተናገሩ በትዕቢታቸው ይጸመዱ። በቁጣ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኃጢአተኛውን በላያቸው አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረተው ይውጡ፣ ጸሎታቸውም ኃጢአት ትሁንባቸው። ዘመናቸውን ጥቂት ይሁን፣ ሹመታቸውንም ሌላ ይውሰዳት። ልጆቻቸውንም አባት እናት የሌላቸው የሆኑ፣ ሚስቶቻቸው መበለታት የሆኑ፣ ልጆቻቸውን ተቅበዝብዘው ይዙሩ ይለምኑ። ከቤታቸው መፈታት የተነሳ ተሰደው እንጀራ ይፈልጉ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ አንቺም ደግሞ በጠላቶች አንገት የብረት ዛንጃር አግቢባቸው። የመለከታቸውንም ድምፅ አክብጂው፣ ደንቆሮም አድርጊው። እርሳቸውን በቀፎ በቅርጫት በእግር በብረት እሰሪያቸው። በእግራቸውም ወጥመድ በከንፈራቸውም ልጓም በአፍንጫቸውም ጉንፋን ፋሮ ላኪባቸው። ሊሄዱበትም ወዳልፈቀዱት መንገድ መልሻቸው። በልቦናቸው ፍርሃት መንቀጥቀጥን አሳድሪባቸው። መሸበርና መንቀጥቀጥንም ጨምሪባቸው። እንደ ሴቶችም ይሆኑ። ከጽኑ ነፋስ ኃይል የተነሳ ዛፍ ሲንቀሳቀስ ቅጠሉ እንዲረግፍ እንዲበተን እንዲሁ የሆኑ። በአባር በቸነፈር እህልም በማጣት ቅሰፊያቸው። በሜዳ ሰይፍ ልጆቻቸውን ያጥፋቸው። በቤታቸውም ውስጥ ፍርሃት ያስጨንቃቸው። እሳት፣ በረድ፣ ረሃብ፣ ቸነፈር ይፍጃቸው። ይህ ሁሉ የእግዚአብሔር የመዓቱ ጽዋ በጠላቶች ላይ ይውረድ። እድል ፈንታቸውም ጽዋ ተርታቸውም ይሁን። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ እነሆ የፍቅርሽ መንፈስ አነሳሳይ በእንጨቶች መስልሽ ዘንድ በእንቆይ እንጨት እመስልሻለሁ ወድጄ ከጥላሽ አርፌያለሁና። የሕቱም ድንግልናሽ አበባ ላፍንጫ የሸተተው የንጽህናሽን ፍሬ ለጉሮሮ የጣመው ከእናቱ ከልያ እርሻ ሮቤል እንዳገባው እንኮይ የያዕቆብ ልጅ ይሳኮር ተጸነሰ። የይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ማለት ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅሽ ከተሞሸረባት ቅድስት ቤተ ክርስቲያን መሃይምናን ተጸነሱ። እንግዲህ ደግሞ የዘይት እንጨት እልሻለሁ። የአቋቋምሽ ደም ግባት አማረኝ፣ ካንቺ የፈሰሰው በለሳን ቅቤም የፊቴ መቀቢያ ሆነ። የበለስ እንጨት እየጠራሻለሁ።
አዳም ሰፍቶ መከለያ አድርጎ እርቃኑን ስለሰወረበት የበለስ ቅጠል እንዲሁ እኔም ከልጅሽ ጎን በፈሰሰው ጥምቀት ውሃ ሙሽርነት ተከደነው። የነቢዩ ኤርምያስ ደቀ መዝሙር ኢትዮጵያዊ አቤሜሌክ ስለለቀመው የበለስ ቅንጣት ከመሶብ ውስጥ አኖረው። ጥቂትም ፈቀቅ ብሎ ከእንጨት ጥላ 66 ዓመት ተኛ። ቢነቃም ዛሬውኑ ተኝቶ ዛሬውን የነቃ መሰለው። የበለሱንም ቅንጣት አየ፣ ደሙም ሲንጸፈጸፍ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመላእክት መጽሐፍ ጋር ወደ ነቢዩ ኤርምያስ ዘንድ ላከው። ተማርከውም በባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን እንዲሁም በድንግልናሽ ወተት ያደገው የሆድሽ ፍሬ ደም ሲንጸፈጸፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ እንጨት ብዬ ጠራሻለሁ። ሎሚ ያማረ የተወደደ አበባ ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕፃ እንደወጣበትም ደረቅ በትር ሳይተከል በቤተ መቅደስ ለምልሞ አጽቅ አውጥቶ አብቦ ተገኘ። ሽታውም ያማረ የተወደደ ሎሚ አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት ተቀመጥሽ። ያለ ዘርና ያለ ሩካቤ ጌታችን መድኃኒታችን ኢየሱስ ክርስቶስን ጸነሽው። በሱፍ እንጨት እመስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሀገር የተገኘሽ ንጽሕት አበባ የዳዊት ግንድ አጽፍ ስትሆኚ አንገተ ደንዳና በሚሆኑ በእስራኤል ቆነጃጅት መካከል እንደነበርሽ እርሳቸውም ነቢዩ ኢሳይያስ ትንቢት የተናገረባቸው እንዲህ ሲል በጉስቁልናቸው የሚመኩ አንገታቸውን የሚያደነድኑ በዓይኖቻቸው የሚጠቃቀሱ የልብሳቸውን ዘርፍ የሚጎትቱ የሚዘፍኑትን የጽዮን ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቁላቸዋል ብሎ። እንዲህ ደግሞ የወይን ሐረግ ብዬ ጠራሻለሁ። የሆድሽ ፍሬ ያማረ የተወደደ ነውና የድንግልናሽን ፍሬ የደሙ ጥማቂ ያማረ የተወደደ ነው። በእንጆሪ በጅብራ በደድሆ መስልሻለሁ። የአብርሃም የይስሐቅ የያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቶታልና ከፈርዖንም ባርነት ነፃ መውጣት ያስተምራቸው ዘንድ ወደ እስራኤል ልጆች ላከው። ካንቺ ከተገኘ የልዑል እግዚአብሔር አካላዊ ቃል ግን ሐዋርያት ወደ ዓለም ዳርቻ ላካቸው ከሰይጣን ባርነት ነፃ መውጣትን ያስተምሩ ዘንድ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ ሁሉ ላንቺ ሆነ፣ ሁሉም ስላንቺ ተፈጠረ። አዳም ከእህቱ ምድር ተፈጠረ አንቺን ያፈራ ዘንድ። ሔዋንም ከአዳም ከግራ ጎኑ ተፈጠረች አንቺን ትወልድ ዘንድ። ምድርም ተፈጠረች አዳም አባትሽን ታስገኝ ዘንድ ለምግቡም ቡቃያውን ታወጣ ዘንድ። ሰማይም ስለ እርሱ ተሰቀለ። ፀሐይና ጨረቃ ከዋክብት እንዲያበሩለት በመውጣትና በመግባታቸው የዘመኑ ቁጥር እንዲታወቅ ተፈጠረ። ደመናትም ቡቃያውን ለማሳደግ ዝናብ እንዲያዘንቡ ተዘረጉ። እንጨቶችም ለግዳጁ ሊሆኑ ነፋሳትም እሸቱን ለማብሰል ዝናብ እንዲያዘንቡ ተዘረጉ። እንጨቶቹም ለግዳጅ ሊሆኑ ነፋሳትም እሸቱን ለማብሰል እንዲነፍሱ መላእክትም እንዲያገለግሉት ተፈጠረ። ጳውሎስ እንደተናገረ እንዲህ ሲል የዚህ ዓለም ተዉትና መልአክ እንኳ እንድንገዛ አታውቁምን? ዳግመኛም እንዲህ አለ። ነገር ግን ሕይወትን ስለሚወርሱ ጻድቃን ተፈጠሩ። ድንግል ሆይ ክብርና ገናናነትሽን ለመናገር የሚቻለው ማን ነው? ምስጋናሽን ለመናገር ማን ይችላል? ከፍጡራን ወገን ሁሉ አንቺን የሚመስል የለም። ሁሉንም ገዛሽ፣ ከሰማይ በላይ ከፍ ከፍ አልሽ፣ ከአየሩም ነጠቅ ያልሽ ሆንሽ። ሰማዮችም የሰማዮች ሰማይ ያመሰግኑሻል፣ የፈጣሪያቸውም እናት ሆነሻልና። መላእክት የመላእክትም አለቆች ያመሰግኑሻል፣ የፈጠራቸው ወልደሸዋልና። ሰውና እንስሳ ስጋም የለበሰ ፍጥረት ሁሉ ያደንቁሻል፣ ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው እርሱን በድንግልናሽ ወተት አሳድገሸዋልና። ምድርም ተራሮችም በላይዋ የተፈጠሩ ኮረብቶች ሁሉ ላንቺ ይገዛሉ። ያጸናቸው እሱን በጉልበትሽ ላይ አቅፈሽ ይዘሸዋልና። ወንዞች፣ ባህርም፣ ፈሳሽ ውሆች ሁሉ ገናናነትሽን ይናገራሉ። ቁመታቸው ጥልቅ ያደረገ ስፋታቸውን የሚያሰፉ እሱን በጸባብ ሆድሽ ወስነሸዋልና። እሳት የእሳት ነበልባል ለሃቡም መባረክትም ክብርሽን ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማው የተነሳ የሚንቀጠቀጡለትን መባረክትን ከቃሉ መውጣት የሚገለባበጡለት እርሱን በእጆችሽ ዳሰሸዋልና። ኪሩቤል ሱራፌል ይሰግዱልሻል፣ በላያቸው የሚቀመጥ እርሱን በጀርባ አዝለሸዋልና። የእውነተኛ ፀሐይ እናት ሆይ ላንቺ እገዛለሁ፣ ፍጥረት ሁሉ ላንቺ ይገዛልና። የልጅሽ ስም በሁሉ ከተነገረ ዘንድ የአንቺ ስም ከዚያ ይነገራልና። የልጅሽ መለኮትነት በሁሉ ገዥ ከሆነ ዘንድ ክብርሽ ገናናነትሽ በዚያ ይነገራል። አንድ ልጅሽ ወደ ሰማይ ባረገና በባህሪ አባቱ ውስጥ ቀኝ በተቀመጠ ጊዜ ካንቺ የነሳው ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅ ታምራትን አደረገ። አዳምን በፈጠረው ጊዜ ከአራቱ ባህርያት አከናውኖ በሰራው ጊዜ ከአራቱ ባህርያት አንዱ ከሁለቱ ሶስተኛው ከአራተኛው እንዳይቸጋገሩ እርስ በርሳቸው እምቢ እንዳይባባሉ ባህርያትን አስማማ። እርጥቡን ከደረቁ ጋር ጨመረ። ሙቀት ያለውንም ባህሪ ከቆረሪው ባህሪ፣ የሚታየውንም ከማይታየው ጋራ፣ የሚዳሰሰውንም ከማይዳሰሰው ጋር አስማማ። ከሚዳሰሰው ሶስት ከማይዳሰሰው ሁለት አደረገ። ከደረቁ ሶስት ከእርጥቡ አንድ ከቆረሪው ሶስት ሙቀትም ካለው አንድ አደረገ። ሰሪውን ቤት ጸንቶ የሚኖርበትን ምክንያት አወቀ። የቤቱንም ማዕዘን በአራቱ ማዕዘን መሰረተ። ዳግመኛም የእርሱ ትንፋሽ የሕይወቱን መንፈስ ካልተዋሃደው በቀር ሸክላው መንፈስ መንቀሳቀስ አይችልም። ይህም ባወቀ ጊዜ የሕይወት መንፈስን በንፋት አሳደረበት፣ የሚንቀሳቀስ የሚናገር አደረገው። ቅድስት ኦሪት እንደተናገረች እንዲህ ስትል በአዳም አፍንጫ የሕይወት ትንፋሽ እፍ ያለበት ሰውም ሕይወት ያለበት ነፍስ ሆነ። ለዚህም ነፍስ ከስጋ ጋር አትሞትም፣ ከእግዚአብሔር አንደበት ወጥታ ከስጋዋ ጋር ተዋህዳለችና ጌታ በቅዱስ ወንጌል እንደተናገረ እንዲህ ሲል ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን ሊገድሉ አይችሉምና። ነፍስ አትግደል ያለው ግን ስለ ደመ ነፍስ በሰው ሁለት ነፍሳት አሉና። አንዲቱ የሕይወት መንፈስ ናት፣ እርሷም ከእግዚአብሔር አንደበት የወጣች ይህችም ከስጋ ባህሪ አትቆጠርም አትሞትም። አንዲቱ ደግሞ ደመ ነፍስ ናት፣ እርሷ ግን ከስጋ ባህሪ ናት ትሞታለች። ስለዚህ እግዚአብሔር እንዲህ አለ፣ ከደመ ነፍስ ያልተለየውን ስጋ አትብሉ። እግዚአብሔር የቤት ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየ ወዲያ የስጋ በድን ይሆናል። ስለዚህ ኦሪት በድንን አረከሰች፣ የሕይወት መንፈስ ከሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ስጋው ከመለኮት ስጋ ጋር ደም የተዋሃደ ነውና በጥምቀትም ያገኘነው ጸጋ ከእርሱ አይለይም። ስለ ድንግል ማርያም ልጅም ስጋ ዳዊት እንዲህ አለ፣ ወንድማቸውን እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላወቁትም ማለት ነው። የአይሁድ ወገኖች በእናቱ በኩል ዘመዶቹ ናቸውና በድን ማርከስም በሕጋቸው ልማዳቸው ነውና። የእግዚአብሔር ጥበብ እጹብ ድንቅ ነው። አዳምና ሔዋን በመልኩ ምሳሌ ፈጠራቸው። በወደደ ጊዜ በዘራቸው ልጅ ማኅፀን ተሰወረ። ከሰራው ቤት አደረ፣ ወደ አነጸውም ገባ። ስጋዊ ደማዊ ባህሪውን ባህሪ ያደረገ፣ ስጋዊ ደማዊ ፈቃድም አላገኘውም። ተራበ አልቀማም፣ ተጠማ ስልት ቀጠን አላገኘውም። ደከመ ከሰው ማንንም ረዳት አልሻም። በፈረስና በሰረገላም የሚረዳው ሊኖር አልፈለገም። ተሰደበ አልተቀየመም። ተሰቀለ ታመመ፣ ለሰቀሉት ስርየት ለመነ እንዲህ ሲል አባት ሆይ በደል አታደርግባቸው አለ እውቀት ይሰራሉና። ሰይጣን በእርሱ ላይ ምንም ምንም ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ከባለ ቀንድና ሰኮናው ከተሰነጠቀ በሬ ከወይፈንም ይልቅ እግዚአብሔርን ደስ አሰኘዋለሁ። የእግዚአብሔር ልጅ ላም ብሎ ጠራው። የተመረጠች ድንግል ጥጃ አላት። ቀንድና ጽፍር ያላበቀለ ማለቱ ግን በእጆቹ ቅሚያ በራሱ የኃጢአት ጽኑ ሸክም ስላልኖረበት ነው። የንጽሕት እምቦሳ ልጅ የናዝሬቱ ኢየሱስ ክርስቶስ በእውነት ንጹሕ የተወደደ መስዋዕት ነው። ለመታረድ የማያቋርጥ እርዱ የማያልቅ ንጹሕ ላም እውነተኛ መስዋዕት ነው። የሚበሉትን የሚቀድሳቸው የሚቀበሉት የተመሰገኑ የሚያደርጋቸው እርሱ እውነተኛ ንጹሕ መስዋዕት ነው። በእስራኤል እጅ የተሰዋ እርሱ ነውና ንጹሕ መስዋዕት ነው። በአይሁዳዊ እጅ የተሰዋ እርሱ ሰውነት እውነተኛ ንጹሕ መስዋዕት ነውና። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ያለ አንቺ እንዴት ያለ ፈውስ እንደምን ያለ ይቅርታ ተደረገ! አንቺ ሳትወጂስ እንደምን ያለ ረዳትነት ተደረገ! አቤል በቃየል እጅ በግፍ ሞተ። ደሙ ለማንም ለማን አልጠቀመም።
የሆድሽ ፍሬ ግን ደሙ አዳምና ልጆቹን አዳናቸው። ከአዳም ሰባተኛ የሚሆን ሄኖክ እግዚአብሔርን አገለገለው። ከሞት በፊት ተሰወረ፣ አልተገኘም፣ እግዚአብሔር ሰውሮታልና። ነገር ግን በጽድቁ ለራሱ ዳነ እንጂ የእርሱን ደግነት ጽድቁንም ለሌሎች አልጠቀማቸውም። የድንግልናሽ ቡቃያ ግን በቸርነቱ ሞትን በስጋ ቀመሰ፣ ሙታንንም በስጋ በመለኮቱ አዳናቸው። ኖህ በእግዚአብሔር ፊት ባለሟልነትን አገኘ። ከሚስቱና ከልጆቹ ጋር ከማየ አይህ ዳነ። ሌሎቹን ግን ከማየ አይህ አላዳነም። ልጅሽ ግን በመስቀሉ ሕዝብንና አሕዛብን አዳነ። አብርሃም ለእግዚአብሔር የታመነ ሆኖ ተገኘ። የምድርና የሰማይ ኪዳንም ተሰራለት። የብዙዎች አባት ነው ተባለ። በእርሱም ልጆቹና በሌሎች አሕዛብ መለያ ሊሆን የግዝረት ምልክት ተሰጠው። እርሱ ለእግዚአብሔር የተመረጠ ሕዝብ ነውና ይህንን ሁሉ ክብር ተቀብሎ ሳለ እንኳ ሌላውን ራሱን ስንኳ ከሲኦል ለመርዳት አልተቻለም። የባህሪ ልጅሽ ግን በሞቱ ብዙዎችን አዳነ። ንጹሕ ይስሐቅ የእግዚአብሔር ወዳጅ ተባለ። አባቱም ለእግዚአብሔር መስዋዕት አቀረበው። ቤዛውም ንጹሑን የበግ ጠቦት አወረደለት። ይስሐቅ በበግ ደም ዳነ እንጂ ሌሎችን አላዳነም። ልጅሽ ግን እንደተወደደ በግ ሆኖ በደሙ ፈሳሽነት ዓለምን ሁሉ አዳነ። እስራኤል የተባለ ያዕቆብ ለዓለም ሁሉ ጌታ አስራት ተነሳ። ህሬ በመባልም በአሕዛብ መካከል ተለየ፣ በአምላኩም ስም ተጠራ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል እግዚአብሔር ተቀምጦባት የእግዚአብሔር መላእክት ወደዚያች ሲወጡ ሲወርዱ አየ። ያዕቆብ ስንኳን አያት እንጂ ወደዚያች መሰላል ለመውጣት አልተቻለውም። አንቺ ግን ከምድር እስከ ሰማይ ድረስ መውጫ ሆንሽ። በአንቺም ወደ እግዚአብሔር የቀረብን ሆነ በጽርሐ አርያምም ለመኖር። ሙሴ ከእስራኤል ልጆች ሁሉ ይልቅ ከፍ ከፍ አለ። ከእግዚአብሔር ጋር ፊት ለፊት ተያየ፣ አፍ ላፍም ተነጋገረ። በደመናው አምድ መካከል አለፈ፣ ወደ እሳቱም አመድ መካከል ገባ። በእግዚአብሔር ፊት ቆመ፣ ብርሃኑንም አየ። ራሱንም ለማዳን ሕዝቡን ከሞት ለማዳን አልተቻለውም። ስለ አንቺና ስለ ልጅሽ ግን ሙሴ የተናገረው ረድኤትና መድኃኒት በአንቺ ተደረገ። የእስራኤል ወገኖች ከሰማይ የወረደውን እንጀራ በሉ፣ ውሃም ከደንጊያ ጠጡ። እግዚአብሔርም ከመና ጋረዳቸው፣ እሳት የተዋሃደውም የብርሃን አምድ መራቸው። እርሳቸውም ደግሞ ራሳቸውን ከሞት አላዳኑም። ከእርሳቸውም ብዙዎች በምድረ በዳ ወደቁ። ልጅሽ ግን ብዙዎችን ከሕዝቡ ወደ እርሱ ማረከ፣ የዘላለም ሕይወትም ከፈላቸው። ታላቁ ሊቀ ነቢያት ካህናት አሮን የእግዚአብሔር አገልጋይ ለአምላኩ ስጦታ ተሰጠ፣ ለፈጣሪው ዕድል ፈንታ ሆነ። ከወንድሞቹ ከሌዋውያን ይልቅ ክብሩ ልዩ ነው። ለደብተራ ኦሪት ተዘጋጀ፣ በቅዱሳት ልብስ ተሸለመ። በዕንቁ የተሰራ የወርቅ ልብስ አጌጠ፣ የወርቅ አክሊል ተቀዳጀ። በልብሱም ዘርፍ የወርቅ ሻኩር አለበት። የእግሩም አረማመድ ከሩቅ ይሰማል። የሌዊም ልጆች በሽልማታቸው ተሸልመው ሲታዩ በመካከላቸው ይታያል። በብሩሃን ከዋክብት መካከል የአጥቢያ ኮከብ ደምቆ እንዲታይ አስቀድሞ ስለ ራሱ ይሰዋል፣ ኋላ ግን ስለ ሕዝቡ ይሰዋል። ወደ ሕዝቡም በሆር ተራራ ተጨመረ፣ ሊኖር ሞት አላሰለጠነውምና። ልጅሽ ግን በፈቃዱ ራሱን በእንጨት መስቀል ላይ ሰዋ፣ በደሙ ፈሳሽነትም መሃይምናንን ዋጀ አዳነ። ከአባቶቻችን ዘንድ የነበረች ደብተራ ኦሪት በወርቅ የተለበጠ ታቦትም በውስጡ ያለባት የሕግ ትእዛዝ ጽላትም ተቀመጠባት። ከጽላቷም በላይ ከኪሩቤል ስዕል ጋራ የወርቅ ጉልላት አለ። የእግዚአብሔር መጎብኛ ነው። በውስጧም መና ያለባት መሶበ ወርቅ የበቀለችም የክህነት በትር ከኮሬብ ደንጊያ ንጹሕ ውሃ የሚቀዳባት የወርቅ እንስራ የወርቅ ማዕድ በኤላም በኩል በወርቅ ማዕጠንት በፊቷ የእግዚአብሔር መሠዊያ በማዕድ ጎን ሰባት መብሪያ ሰባት አዕጹቅ ያሏት የወርቅ መቅረዝ ድንኳኒቱም የእግዚአብሔርን ምስጋና ተመላች። በአምደ እሳት ብርሃንም ተሸለመች። በውስጧ የሚኖሩትን ከሞት አላዳነቻቸውም፣ የሕግ ታቦትም አልነበረባትም። መሶበ ወርቅ አልተቀመጠችም፣ መናም የሚበሉትን ከሞት አላዳናቸውም። የኮሬብ ደንጊያ ውሃ የሚጠጡትን የክህነት በትርም የሚመረኮዙባትን ማዕጠንትም ለካህናቱ፣ መሰዊያይቱ ለሚሰዉት፣ መቅረዝም ለሚያበሩባት የደብተራ ኦሪት ነዋየ ቅድሳት አምሳል መርገፍ ነው። ያንቺም አርአያ ነው። መድኃኒታችን ግን አንቺና ልጅሽ ናቸው። የነዌ ልጅ ኢያሱ የእግዚአብሔርን መንፈስ ተመላ፣ ሙሴ እጁን በላዩ ጭኖበታልና። የእግዚአብሔር ረድኤት ኃይልም በላዩ አደረ። ፀሐይም በገባኦን በኩል አቆመ፣ ጨረቃይቱም በኤላም በኩል ቀላ። ስመ ጥር የሆኑትን ነገስታት አዋረደ፣ ኃይለኞችን አርበኞችን አጠፋ። ታላቁ ነቢይ የኤሊ ምትክ ሊቀ ካህናት ለእስራኤል ተነሳ። ከምስክሩ ድንኳን የሽቶ ብልቃጥ ነገስታትን የሚቀባ ሆነ። ምድራውያን ነገስታት ሊቀባ ስልጣን ተሰጠው። መንግስተ ሰማያትን ግን ለመቀባት ግን አልተሰጠውም። ይህም ሳሙኤል ነው። ልጅሽ ግን መሃይምናንን በመለኮቱ ቅብ ቀባቸው፣ ለመንግስተ ሰማያትም ዝግጁ አደረጋቸው። ከትንሽነቱ ጀምሮ የአምላኩን ምስጋና የሚዘምር የእሴይ ልጅ ዳዊት ገና ታናሽ ሳለ ከወንድሞቹ ይልቅ እርሱ ለመንግስት ቅብ ተመረጠ። ቀኙም ጠላት የሚያጠቃ ሆነ። የእጆቹ ክንድ ስር እንደ ብረት ቀስት ጸና፣ ጣቶቹም ጦርነት ተማሩ። በእስራኤል ላይም የታጀረ ጎልያድን በወንጭፍ ደንጊያ ጣለው፣ ራሱንም በገዛ ሰይፉ ቆረጠው። ስለዚህ ዘፋኞች ተቀበሉት እንዲህም ሲሉ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ። ለእጮኛውም ለሳኦል ልጅ ሜልኮል ማጫ ከኤሎፍሊ ቆላፋን ወገን 100 ሰለባ ገባ። በፈጣሪው ስም የታመነ ነውና ከንፈሮቹም የእግዚአብሔር ምስጋና ተመሉ። ከአንደበቱም የምስጋና ጎርፍ ፈሰሰ። በሰማይና በምድር ያሉ ፍጥረታት በእርሱ ቃል ያመሰግናሉ። እርሱም ከአባቶቹ ጋር አንቀላፋ፣ ሞተ፣ ነፍሱንም ከሞት አላዳናትም። ከዳዊት ዘር የመጣ ልጅሽ ግን ከአቤል ጀምረው እስከዚያ ድረስ የተሰበሰቡትን ነፍሳት ከሲኦል አዳነ። ሰለሞን በ12 ዓመት ሲሆነው ለእስራኤል ንጉሥ እንደ ባህር አሸዋ በሰማይ ረቦ እንደሚታይ ጉም ጥበቡ ሰፋ። ከአሕዛብ ነገስታት ጋር እጅ መነሳሳት ለራሱ አደረገ። ከሕዝባቸውም እጅ ተነሳሳ። በዘመኑም የወርቅ ብዛት እንደ ደንጊያ የሚያምረውን ልብስ ብዛት እንደ ቅጠል ሆነ። የእግዚአብሔር ቤት ባልተዋቀረ ደንጊያ አነጸ። በሴቱርፋሄም ወርቅ ለበጠው። የጢሮስም ንጉሥ ኪራም በዋንዛና በዝግባ ረዳው። የሳባ ነገስታትም በጽድ እንጨት ረዱት። የሰሌን ግንድና በቅንጭብ እንጨት በደጁ ሰራ። በቅድስተ ቅዱሳን ኪሩቤል አሳለ። በመቅደሱም እኩል የብረት አዕማድ አቆመ። ስማቸውንም በለዚያ ቁም ብሎ ጠራቸው። የመቅደሲቱን ስራ ላይን የሚያምር ለልብ የሚያስደንቅ አደረገ። ባለ 12ቱ የወርቅ አንበሶች የተሰራ ዝሆን ጥርስ አትሮንስ አደረገለት። የዝሆን ጥርስ ሰሌዳውን ለምስማኩም አራት ወርቅ ላም አደረገ። በመንበሩ በአራት ወገን አኖረው። በሁለት ሁለቱ ላሞች ይተያያሉ። የመንግስቱም ግርማ የተደነቀ ሆነ። ህዝቡም እርሱን ለመስማት ከምድር ዳርቻ ይመጣል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን።